Okay፣ በዛሬው ቪዲዮ ደግሞ የማንያዘዋል እሸቱን ብልጠት ባነሳ ደስ ይለኛል። ያው እንደ ሀሜት ግን እንዳይቆጠር አደራ ማለት እፈልጋለሁ። Just ጠቃሚ point ኡም ወይም ደግሞ ጠቃሚ በሆነው perspective ብቻ ነው እሱ ማየት የምፈልገው፣ because personal life የራሱ ስለሆነ ማለት ነው። ብዙዎቻችሁ እንግዲህ ማንያዘዋል እሸቱን ታውቁታላችሁ። ያው motivational speaker ነው፣ የ social media figure ነው፣ and ደግሞ ሬስቶራንት አለው ቦሌ አካባቢ። ያው technically ማስታወቂያ እየሰራሁለት ነው ማለት ነው። እና ብዙ ነገሮች ላይ ይሳተፋል እና ኤፍኤም ፕሮግራምም እንደነበረው አስታውሳለሁ። አሁን ያለውን recent status ባላውቅም ማለት ነው። ከዛ በተጨማሪ ደግሞ ብዙ ነገሩ controversial ነው ወይም ደግሞ ብዙ controversial የሆኑ ወይም ደግሞ አከራካሪ የሆኑ ጉዳዮችንም እናይበታለን። ለምሳሌ ቪዲዮዎች በሚለቅበት ጊዜ አንዳንድ ጊዜ በጣም ጮሆ ነው፣ በ passion ነው የሚለቀው ቪዲዮ እና ድምፁ ላይ አንዳንድ ጊዜ እንትን ይነሳበታል፣ comment ይነሳበታል፣ ወይም sometimes meme ሲሰራበት ልታዩ ትችላላችሁ። የሚያቀርባቸው ፖድካስቱ ላይ የሚያቀርባቸው እንግዶች አንዳንድ ጊዜ መቅረብ አለባቸው የለባቸውም እነዚህ ሰዎች የሚባል point ም ይነሳበታል እና የተወሰኑ ነገሮች anyway አጨቃጫቂ መሆናቸው ግልጽ ነው። Anyway ይሄን ላነሳ አይደለም ዛሬ በዋናነት የመጣሁት፣ because ያ የእሱ personal life ስለሆነ እንዲሁም ደግሞ succeed እያደረገበት የመጣበት መንገድ ስለሆነ ይሄንን ለእሱ እንተዋለን ማለት ነው። ነገር ግን ብዙ ትኩረት የማንሰጠው ነገር ግን እሱ በማወቅም ይሁን ባለማወቅ በብልጠት እየተጠቀመበት ነው፣ ራሱን transform እያደረገበት ያለ አንድ ጉዳይ አለ። በተለይም ከ motivational speech ወይም ደግሞ ከአነቃቂ ንግግር ጋር በተያያዘ ማለት ነው። ይህንን ከስነ ልቦና ጉዳዮች ጋር ትንሽ አነካክተን ነው የምናየው። So ትወዱታላችሁ ብዬ አስባለሁ። ቪዲዮውን እስከ መጨረሻው እንድታዩን በቅድሚያ ጋብዛለሁ። እንግዲህ ለማታውቁኝ እንደ መግቢያ ዳንኤል እባላለሁ። በሙያዬ ደግሞ የስነ ልቦና፣ የ project management and social inclusion ባለሙያ ነኝ። እንዲሁም ደግሞ consultant ነኝ። እንግዲህ እንደምታውቁት ቪዲዮ ሲጀመር ያው subscribe፣ like እና share ተደርጎ ቢጀመር ቆንጆ ነው፣ በጣም ቆንጆ ነው። ስለዚህ subscribe፣ like እና share በማድረግ ቪዲዮ እንድትጀምሩ አበረታታለሁ። ያው ቪዲዮ ለብዙ ሰው እንዲደርስ ወይም ደግሞ ቻናሉ እንዲያድግ ስለሚያግዝ ነው። በተረፈ ደግሞ ምንም አይነት ሀሳብ ወይም ደግሞ አስተያየት ሲኖራችሁ ወይም ደግሞ ልትጽፉት የምትፈልጉት ነገር ሲኖር በአጠቃላይ comment section ላይ መጻፍ አትርሱ። በቀጥታ ወደ ቪዲዮ ሀሳብ ልመልሳችሁ።
Okay, let's go.
እንግዲህ personally ማንያዘዋል እሸቱን የማደንቅበት ሁለት ዋና ዋና ጉዳዮች አሉ። አንደኛው እምነቱ ነው። እምነቱ ሲባል ይሄ ሃይማኖታዊ ምግባሩን ለማለት አይደለም፣ እሱም because እኔ closely ስለማላውቀው ማለት ነው። ነገር ግን confidence ኡ ወይም ደግሞ ድፍረቱ፣ like በአምላኩና በራሱ ላይ ያለው መተማመን በጣም strong ነው እና እዚህ ያደረሰውን ጉዳይ እሱ ይመስለኛል። እንግዲህ ብዙ ጊዜ ሲያወራም ሰምታችሁት ሊሆን ይችላል። ሁለተኛው ማደንቅለት ጉዳይ ደግሞ ራሱን proof አድርጓል። ምን ማለት ነው? አንዳንድ ጊዜ motivational speaker የሆኑና life ኣቸው miserable የሆነ ወይም ደግሞ በጣም silly የሆነ life የሚኖሩ ሰዎች አሉ። እሱ ግን የሚያወራውን እየኖረ ያለ ሰው ነው ብዬ ነው personally የማስበው። ስለዚህ ይህም ሁለተኛ ሊደነቅበት የሚችልበት ጉዳይ ነው። Anyway እነዚህን እንተውና በዋናነት ብልጠቱ ላይ እናተኩር። እንግዲህ ብልጠቱን ስናነሳ እግረ መንገዳችንንም በስነ ልቦናው ዘርፍ በጣም ትኩረት የሚሰጥበትን አንድ ጉዳይ አብረን ብናነሳ ጥሩ ነው። እሱ ምንድነው? Motivation ወይም ደግሞ ተነሳሽነት የምንለው ነው። እንግዲህ አንድ ሰው የሆነ ህልም ወይም ደግሞ ራዕይ ወይም ደግሞ ትንሽ ይሁን ትልቅ ጎል ሲኖረው ያንን ለማሳካት ምን ያስፈልገዋል? Energy ያስፈልገዋል ወይም ደግሞ commitment ያስፈልገዋል። በቃ ምንም አይነት challenge ወይም ደግሞ ምንም አይነት መሰናክል በመሀል ሲያጋጥመው እሱ እያለፈ የሚሄድበትና እንደ spring board እነዛን ነገሮች የሚጠቀምበት፣ finally ደግሞ ህልሙን የሚያሳካበት energy ማለት ነው። ይሄ energy ነው እንግዲህ motivation የሚባለው። ችግሩ ግን motivation አንዳንድ ጊዜ በተፈጥሮ የማይኖረው ሰው አለ፣ ወይም ደግሞ በ childhood experience ወይም ደግሞ በ conditioning በምንለው በአስተዳደግ ሂደቱ ምንም ሞራል ወይም ደግሞ ተነሳሽነት የሌለው ሰው ሆኖ ልናገኘው እንችላለን። እንዲህ አይነት ሰዎችም እናንተ የምታውቁት ስለ ሰዎች ማለት ነው። ስለዚህ ምን ይሆናል? አንዳንድ ጊዜ በራሳችን ተነሳሽነት ወይም ደግሞ የሆነ ነገር ለማድረግ motivation ወይ ደግሞ energy ምናምን ካጣን ምን ያስፈልጋል? ከውጭኛ motivate የሚያደርግ ወይም ደግሞ የሚያነሳሳ አካል ወይ ደግሞ ድምፅ ያስፈልገናል ማለት ነው። ያ ምን ይባላል? Extrinsic motivation ይባላል። ከውስጣችን ደግሞ የሚመነጭ ወይም ደግሞ ያለምንም ውጫዊ ተጽዕኖ ወይም ደግሞ ገፋፊነት በውስጣችን ራሳችን የምናመነጨው ተነሳሽነት ደግሞ intrinsic motivation ይባላል። ስለዚህ ከነዚህ ከሁለቱ አንዱ ተነሳሽነት ወይም ደግሞ motivation እስከሌለን ድረስ የሆነ ነገር ለማሳካት የሚኖረን እድል በጣም አነስተኛ ነው ማለት ነው። ጥሩ፣ እንግዲህ ስለ motivation ትንሽ ነገር ካልን የማንያዘዋል እሸቱ ብልጠት የቱ ጋ ነው የሚለውን እናንሳ። እንግዲህ የራሴን personal judgment ልንገራችሁ ወይም ደግሞ ግላዊ እሳቤ ልንገራችሁ። ማንያዘዋል እሸቱ እነዚህን ተከታታይ የሆኑ አነቃቂ ቪዲዮዎች ወይም ደግሞ አነቃቂ ንግግሮች ባያደርስ ወደ ህዝቡ ወይም ደግሞ ባያቀርብ ወይም ደግሞ እነዚህን ስራዎች totally የማይሰራ ቢሆን አሁን ያለበት የስኬት ደረጃ ላይ የሚደርስበት እድል ለእኔ maybe በጣም አነስተኛ ነው የሚሆነው፣ ወይም ደግሞ በረጅም ጊዜ ሊደርስ ይችላል definitely፣ ግን አሁን ባለው ፍጥነት ወይም ደግሞ tempo የመሆን እድሉ ግን በጣም አነስተኛ ነው። እንግዲህ ለምን ማለት ጥሩ ነው እዚህ ጋር።
ምክንያቱ ደግሞ ምንድን ነው? እንግዲህ እነዚህ motivational speaker ኦች ወይም ደግሞ አነቃቂ ተናጋሪዎች ሌሎችን ለማነቃቃት ንግግሮችን በሚያደርጉ ጊዜ እነዛን ንግግሮች የራሳቸው አይምሮ ምንድነው እየመረጠ ወደ ውስጡ internalize ያደርጋል ወይም ደግሞ ያሰርጻቸዋል ማለት ነው። ስለዚህ ያንን አነቃቂ ንግግር ከሚሰሙ ሰዎች ቀድሞ ራሳቸው አነቃቂ ንግግር ተናጋሪዎቹ ወይም ደግሞ motivational speaker ኦቹ ናቸው የሚነቃቁት ወይም ደግሞ motivated የሚሆኑት ማለት ነው። ስለዚህ አንዳንድ ጊዜ አይታችሁ ከሆነ በጣም passionate የሆኑ motivational speaker ኦች አሉ። ለምሳሌ እንደ ቤን ስኮት ያሉ ከውጭ ወይም እንደ ሌስ ብራውን ያሉ በጣም የሚገራርሙ motivational speaker ኦች ናቸው እና በ energy ነው present የሚያደርጉት ወይም ደግሞ ንግግራቸውን የሚያቀርቡት። ያ ለምንድን ነው? ያ ንግግራቸው መልሶ ራሳቸውን ስለሚያነቃቃቸውና energy ስለሚሰጣቸው በጣም climax ላይ ወይም ደግሞ ከፍተኛ ደረጃ ላይ ባለ energy ነው የአነቃቂ ንግግራቸውን የሚያቀርቡት ማለት ነው። So ከዚህ ስራ ቢወጡ ወይም ደግሞ አነቃቂ ንግግር የማቅረብ ስራቸውን ቢተዉ በህይወት ያላቸው motivation ወይም ደግሞ ህልማቸውን ለማሳካት ያላቸው ተነሳሽነትና commitment በከፍተኛ ሁኔታ ይወርዳል ማለት ነው። የዚህ ድምር ውጤት ደግሞ ምን ላይ ያደርሳቸዋል? መጨረሻ ላይ ሊያሳኩ የሚችሉትን ወይም ደግሞ የሚፈልጉትን ዓላማ የማሳካት እድላቸውን በከፍተኛ ሁኔታ ይቀንስባቸዋል እንደማለት ነው። ስለዚህ የማንያዘዋል እሸቱን ብልጠት እዚህ ጋር በሁለት መንገድ መረዳት ትችላላችሁ። አንደኛ motivational speech ወይም ደግሞ አነቃቂ ንግግርን በማቅረብ ሰዎችን በማነቃቃት አንድ የ business opportunity ለራሱ ፈጠረ ወይም ደግሞ አንድ የገቢ ምንጭ ለራሱ ፈጠረ፣ እንዲሁም ደግሞ የራሱን brand ገነባ። ሁለተኛው ብልጠቱ ደግሞ እዚህ ጋር ሰዎችን በሚያነቃቃ ጊዜ indirectly ከምታስቡት በላይ ራሱን እያነቃቃ ነው ያለው። ስለዚህ ይሄ ደግሞ ለምን ረዳው? ህልሙን እስከሚያሳካ ድረስ የሚያጋጥሙትን መሰናክሎች ወይም ደግሞ challenge ኦች በብልጠትና በፍጥነት እንዲያልፋቸውና አሁን ያለበት ደረጃ ላይ እንዲደርስ አስቻለው ማለት ነው። So እንግዲህ ይህን ቪዲዮ ካያችሁ በኋላ ስለማንያዘዋል ያወራሁት ጉዳይ totally ከሀሜት የራቀ እንደሆነ መረዳት ትችላላችሁ። እንዲያውም ወደ አድናቆትና ከእሱ ልንኮርጀው የሚገባ ነገር አለ ወደሚል conclusion እንደሄደም መረዳት ትችላላችሁ። እና ያው እንደ ሀሜት እንዳታነካኩኝ ለማለት ነው። በተረፈ ቪዲዮውን like እና share ማድረግ አትርሱ። ሀሳብ አስተያየታችሁን comment ብታደርጉልኝ ደስ ይለኛል። በሌላ ቪዲዮ እመለሳለሁ። በያላችሁበት መልካም ጊዜ፣ bye።